አቤቱ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በቸርነትህ በበጎነትህ እዚህ ሰዓት ስላደረስከን እናመሰግናለን። ቀሪውን ሰዓት ደግሞ እንድትባርክልን እንድትቀድስልን የተባረከ የተቀደሰ እንድታደርግልን እንለምንሃለን። ጾማችንን፣ ጸሎታችንን፣ ንስሐችን ሁሉ ተቀበልልን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሱባኤውን በሰላም እንዳስጀመርክ በሰላም እንዳታስፈጽመን ያንተ ቅዱስ ፈቃድ ይሁንልን። እመቤታችን ቅድስት ድንግል ማርያም በረድኤቷ በልጅነቷ አትለየን። አቡነ ዘበሰማያት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረ ዲበ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማነ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ላዕለ ልቦሙ ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለሠራይ ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። ለአብርሃም ለይስሐቅ ለያዕቆብ ለአባ ሕርያቆስ ለበለሰብ ለቅዱስ ኤፍሬም የተለመነች ለእኛም ትለመነን። እመቤታችን ቅድስት ድንግል ማርያም በእናትነቷ በአማላጅነቷ አትለየን። እግዚአብሔር ሱባኤያችን፣ ጸሎታችን፣ ልመናችን ሁሉ ይቀበልልን። አቡነ ዘበሰማያት ነው።
አረፍ አረፍ በሉ። አረፍ አረፍ ብለን የእናታችን ቅድስተ ቅዱሳን የድንግል ማርያም የሐሙስ የውዳሴ ማርያም ትርጓሜ እንሰማለን። እመቤታችን ውዳሴዋ በሚተረጎምበት ሁሉ በረድኤት የምትገኝ፣ በጽሙና የሚያደምጡትን ሁሉ የምትባርክ፣ ለዓመቱም በምልጃዋ የምታደርስ በመሆኗ በታላቅ ጸጥታ ፍቅር ሆነን የእመቤታችን ውዳሴዋን እንጀምራለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ሐሙስ ለፍጥረት አምስተኛ ለምስጋና አራተኛ ዕለት ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁር ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በሐሙስ፣ ውዳሴ ዘሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው። ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። እሱ ግን ዕፀ እንተሬ ብሎ ይጀምራል። በዚህ ዕለት ነቢያትን ሐዋርያትን አስከትላ መጥታለች።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
መለወጥ ሳይኖርባት አምላክን የወለደች እመቤታችን ነደ እሳት ሰፍሮባት በነደ እሳት ተከባ አዕጹቆቿ ሳይቀጻጸሉ ሙሴ በደብረ ሲና ያያት ዕፅን ትመስላለች። አንድም ምሳሌ ጋራ ነው ብሎ ዕፅ እንተሬ ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ አዕጹቆቿ ሳይቀጻጸሉ ሙሴ በደብረ ሲና ያያት ዕፅ ትመስል ማርያምሃ ድንግለ ማርያም ድንግልን ትመስላለች።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ዘእንበለ ርኩስ ተሰብአ ብላ አውጣ ያለመለወጥ አካላዊ ቃል ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና ነዱ ዕፁን እንዳላቃጠለው ዕፁን ትመስላለች።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ አልለወጣትምና ነዱ ዕፁን እንዳላቃጠለው ዕፁን ትመስላለች።
እምድኅረ ወለደቶ ድንግልናሃ ተረክበ።
እሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኑራለችና ነዱ ዕፁን እንዳላቃጠለው ዕፁን ትመስላለች።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው አምላክ ዘበአማን መጽአ ወአድኀነነ።
ሰው ሆኖ ያዳነን እሱ ሰውም ቢሆን ባህሪ መለኮቱ አልተለወጠምና አጩ ነዱን እንዳላጠፋው ነዱን ይመስላል። አንድም ሰው ሆኖ ያዳነን እሱ ሰውም ቢሆን አምላክነቱ አልተለወጠምና አምላክ ዘበአማን እውነተኛ የባህሪ አምላክ ነው።
ሰአሊ ለነ ቅድስት።
አምላክ ዘበአማን ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ለብዎን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለቦን በልቡናችን ሳይብን አሳድሪብን ማለት ነው። አልፈው አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በሀቲ ስእለቶም እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ ሁላችን እናከብርሻለን፣ እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገኑን አይደለም፣ ክብርት ነሽ ገናና ነሽ እንላለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ለሁላችን ይደረግልንና ይደረግልናልና ይደረግልን ዘንድ ነውና።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ።
አምላክን የወለደች እመቤታችን የሁላችን መመኪያ ናት።
ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ።
መጽሐፍ ምስጢር እንጂ አንድና ብዙ ሩቅና ቅርብ ሴትና ወንድ አይጠነቅቅምና ተሽረ ብሎ ሀደረት አለ።
በዕልወት ዘገብረት ብእሲት በልዐት እምዕፅ።
ሔዋን አትብይ ያላትን ዕፀ በለስን በልታ ባደረገችው አመፅ በባሕርያችን ጸንቶ የሚኖር የቀደመ መርገመ ሥጋ መርገመ ነፍስ ያጠፋልን ጌታን የወለደች እመቤታችን የሁላችን መመኪያ ናት። አንድም ሔዋን ምን አደረገቻት ለኝ እንደሆነ በልዐት እምዕፅ አትብይ ያላትን ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወለሱራፌል ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በድንግል ማርያም ምክንያት ተከፈተልን። ይህ ዳግመ ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ በእግረ ሥጋ ለመግባታቸው አለ፣ በእግረ ነፍስ ለመግባታቸው ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ብለህ አውጣ። ዳግመኛም ከዕፀ ሕይወት እንበላ ዘንድ አደለን አለ። በገነት ሶስት እጽዋት አሉ። እጽዋት ውስጥ ብዙ ናቸው። ምክንያት ያላቸውን መናገር ነው። አንዱን ብላ ብሎታል፣ አንዱን ብላ አትብላ ብሎታል፣ አንዱንም ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያላለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ አትብላ ያለውን ጠብቆ ቢኖር ሺህ ዘመን ኑሮ ብላም አትብላም ያላለውን ዕፀ ሕይወትን ተመግቦ መንግሥተ ሰማያት ይገባ ነበር። ዛሬ በዕፀ ሕይወት እግር ሥጋው ደሙ ተሰርቶልናል።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ዕፀ ሕይወት ያለውን ተረጎመው። ዕፀ ሕይወትም ያልኩት ስለ እኛን ስለ መውደድ ስለ እኛ ሰው ሆኖ ያዳነን የጌታችን ክቡር ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በያበላላቸው ተርጉመውታል። ማር ይስሐቅ ፍቅር፣ ሳዊሮስ ትንሣኤ፣ ቅዱስ ኤፍሬም ሥጋው ደሙ ብለውታል። ያለ ፍቅር አትገኝምና ሲል ማር ይስሐቅ ፍቅር አለ። ካልተነሱ ካልታደሱ አትገኝምና ሲል ሳዊሮስ ትንሣኤ አለ። ደግሞም ያለ ሥጋው ደሙ አይሆንምና ቅዱስ ኤፍሬም ሥጋው ደሙ ብሎታል።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
በእንቲአሃ ሲል ነው። ስለ እሷ ድንቅ ድንቅ ተብሎ የሚነገረውን ነገር ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ።
ኀዳሪም ማኅደርም ያይደለ አካላዊ ቃል።
ቃለ አብ ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ሳይለወጥ በጌትነት ያለ አካላዊ ቃል።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከባሕርይ አባቱ ከአብ አንድነት ሳይለይ ንዕድ ክብር ከሆነች ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆኗልና።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እርሱንም ከወለደችው በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኑራለችና። ስለ እሷ ድንቅ ድንቅ ተብሎ የሚነገረውን ነገር ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው?
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ ነገር በጎላ በተረዳ ነገር ወላዲተ አምላክ እንደሆነች ታውቃለችና። ኦ ዕሙቅ ብሎ ማንሻ። አንድም በጎላ በተረዳ ነገር ወላዲተ አምላክ እንደሆነች ታወቀች።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
እግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይጠልቅ። ኦ ወዮ እንደምን ያለ ረቂቅ ነው። አንድም ለእግዚአብሔር ለጥበቡ ምልአት ስፋት ኦ ለዝ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በጻር በጋር በጭንቅ ትወልድ ዘንድ በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ ብሎ የፈረደባት የሔዋን ማኅፀን
ወኮነት ፈልፈለ ሕይወት።
የጌታ መገኛ ሆነች። ትለድ በጻዕር ያላት ሔዋንን፣ ወኮነት ፈልፈለ ሕይወት ያላት እመቤታችንን። እንደምነው አይጣላም ቢሉ አይጣላም፣ ባህሪዋ ባህሪዋ ነውና። ወኀበ አርዌ ምድር ቀይሐ ሕምዞ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ከባሕርያችን መርገመ ሥጋ መርገመ ነፍስ ያጠፋልን ጌታን ዘር ምክንያት ሳይሆናት ወልደዋለችና።
ወበእንተዝ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰው የሚወድ ሰው የምትወድ ላንተ ክብር ምስጋና ይግባህ እያልን እናመስግነው።
ኄር።
ኄር ዘበህላዌሁ ዘልማዱ ሂሩት ለምትባል ላንተ።
ወመድኃኔ ነፍሳቲነ።
የሰውነታችን ድህነትን የምትሆን ላንተ እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ሂሩት ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ ምን ይጠልቅ፣ ኦ ወዮ እንደምን ያለ ረቂቅ ነው። አንድም ዘር ምክንያት ሳይሆናት አምላክን ለወለደች ለእመቤታችን ለማኅፀኗ ሥራ ኦ ለዝ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ዮሴፍ የነገረው መልአክ መስክሯልና ምንተ ይቤሎ ዘአስተርአዮ እንዲል።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
ሳይለወጥ ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው የሚሆን እሱ ሰውም ከሆነ በኋላ ፍጹም አምላክ እንደሆነ በጎላ በተረዳ ነገር መስክሯልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እመቤታችን የደስታው አጽፍ ድርብን ወለደች። ለልማዱ ሴቶችን ለእመቤታችን የደስታው አጽፍ ድርብን ወለደች አለ። መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ስትደርስ ወዮ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላ ነበረና ከጊዜዋ መድረስ አንድ ደስታ፣ በዚያውም ላይ እሷ መሆኗ ሁለተኛ ደስታ፣ አንድም ለምክዕቢተ ዝንቱ ፍሥሓ እንደማለት እመቤታችን የደስታው አጽፍ ድርብን ወለደች አለ። ለልማዱ ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በይበልጥም ወንድ ልጅ ትወልዳላችሁ ሲሏቸው በጣም ደስ ይላቸዋል። ይልቁኑ አምላክን መውለድ ደስ ያሰኛልና።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
አማኑኤል ያለውን ቢተረጉሙት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋን ከነፍሳችን ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ሰው የሆነ አምላክ ማለት ነው። ምን ይተረጉመዋል? ወንጌላዊ የሚጽፍላቸው በዕብራይስጥ በቋንቋቸው፣ መልአኩ ለዮሴፍ የነገረው በዕብራይስጥ በቋንቋቸው ቢሉ ይስ ይተረጉመዋል። በውስጥ ካህናቱ የሚያውቁት በሀገራቸው እንደ ጥሬ ያለ አለና ያን ማጽናት ማጉላት ነው። በወ ሲያጎላ ፍሥሐ ወሐሤት ርኅራኄ ወሣህል ይላል። በዘ ሲያጎላ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። አንድም ዮሐንስ ወንጌላዊ ማቴዎስ ወንጌልን ለሰብአ ላንሳን ሲተረጉም አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ ተርጉሞላቸዋል። አማኑኤል ንባቡ ከዕብራይስጥ እግዚአብሔር ምስሌነ ትርጓሜው ከእላንሳን መጥቷል። አማኑኤልን የመሰለ ንባብ በእላንሳን ቀርቷልና ዘበትርጓሜው እግዚአብሔር ምስሌነ አለ። አንድም የሀገራችን መላሽ ሊቁ አማኑኤል ያለውን ንባብ ወደኛ ወደ ግዕዙ ቢተረጉሙት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከስጋችን ስጋን ከነፍሳችን ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ሰው የሆነ አምላክ ነው ብለው ተርጉመውታል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛም ወገኖቹን ከኃጢአት ፍዳ የሚያድናቸው ኢየሱስ ይባላል። የጌታ የቀደመ ስሙ ኢየሱስ ነው። ኢ አኮ አሉታ ነውና አይሁድ መድኃኒት አይደለም ሲሉ ኢን ጨምረዋል። ኢያሱ ኢሳይያስ ማለት መድኃኒት አይደለም ከተስማማ ይሁን ብለው ሊቃውንት ትተውታል። አንድም ለእኛ መድኃኒት ቢሆነን ለነሱ አልሆናቸውምና ብለው ኢየሱስ ብሎ ንባቡን ዘያድኅኖሙ ብሎ ትርጓሜውን አመጣ። ኃይሎ ለስሙ ፍካሬሁ አብጽሐ ገሃደ ቅዱስ መልአክ እንዲል
ያድኅነነ በኃይሉ
በካህሊነቱ ያድነን፣
ወይስረይ ኃጢአተነ
ኃጢአታችንን ይቅር ብሎ ይሰርይልን።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ሰው የሆነ አምላክ ሰውም ከሆነ በኋላ ፍጹም አምላክ እንደሆነ በጎላ በተረዳ ነገር አውቀነዋልና ብቻ ሰውም ቢሆን ማዳን ባልተቻለውም ነበረ፣ ብቻ አምላክም ቢሆን ባልሞተም ነበረና። ወሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ሞተ ወሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ኦ መንክር ዝልደተ አምላክ ቢል በቀና ነበር። ንዕድ ክብር ከሆነች ከመቤታችን ይህ አምላክ መወለድ ምን ይረቅ ምን ይጠልቅ። ኦዮ እንደምን ያለ ረቂቅ ነው። አንድም ንዕድ ክብር ከሆነች ከመቤታችን ለዚህ ለአምላክ መወለድ ኦ ለዚህ አንክሮ ይገባል። አንድም ዘ ያለውን ለአምላክ ቢቀጽሎ የተመቸ ንዕድ ክብር ከሆነች ከመቤታችን የዚህ አምላክ መወለድ ምን ይረቅ ምን ይጠልቅ።
አግመረቶ ለቃል
አካላዊ ቃልን ወስነዋለችና
ኢቀደሞ ዘርእ ለልደቱ።
በመወለዱም ዘር ተቀድሞት አልተገኘም። አንድም ቀዳማዊ ልደቱን ፍጥረት፣ ዳህራዊ ልደቱን ዘር ተቀድሞት አልተገኘም።
ወኢአማሰነ በልደቱ ድንግልና።
መወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ አጋዕዝት ሳይሻ ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸም ሕፃናቱን የሚሰማቸውን እሷን ሳይሰማት እናቶች ሕፃናቱን የሚሰማውን እሱን ሳይሰማው እናቶችን የሚሰማቸው እሷን ሳይሰማት ተወለደ። ልደት ቀዳማዊ ተዐውቀ በዳህራዊ ልደት እንዲል።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ።
በፈቃዱ ወዶ የሚቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት።
በእንቲአነ ተወክፈ በፈቃዱ።
ማሕየዊ በእንቲአነ ብላ አውጣ። ማሕየዊ ጌታ በፈቃዱ የሚቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል። ወርቅ አመጡለት አለ። ይህን የምንገብርላቸው ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት አለ። ይህን የምናጥናቸው ጣዖታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ከርቤ ያመጡለት። ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ብትሆን ወደ በለበስከው ስጋ የፈቃድ ሞትን መቀበል አለብህ ሲሉ አንድም ወርቅ አመጡለት። ጽሩይ ነው ጽሩየ ባህሪ ነህ ሲሉ ዕጣን አመጡለት። ምዑዝ ነው ምዑዘ ባህሪ ነህ ሲሉ ከርቤ ያመጡለት። መራራ ነው በቁሙ በዕለተ ዓርብ ያቀምሱታልና። አንድም ወርቅ አመጡለት። ወርቅ ጽሩይ ነው በአንተ ያመኑ ምእመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ዕጣን አመጡለት። ምዑዝ ነው በአንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ ያመጡለት። የተሰበረው እንዲጠግን የተለያየውን አንድ እንዲያደርግ አንተም ከማህበረ መላእክት የተለየው አዳምን ጽንዓ ነፍስ ሰጥቶ ወደ ቀደመ ቦታው ትመልሰዋለህ ሲሉ ምሳሌ ወርቅ የሃይማኖት የወርቅ ጽሬቱና ግብዝነቱ መታወቂያው በእሳት ነው። የሃይማኖትም ጽሬቱና ግብዝነቱ መታወቂያው መከራ ሲቀበሉበት ነውና ዕጣን የተስፋ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና አሚንሰ ትሬስዮ ለዘሀለው ከመ ዘሀለው እንዲል ከርቤ ፍቅር ያ ከሩቅ ያ ሁሉን አንድ እንዲያደርግ ፍቅርም አንድ ታደርጋለችና ፍቅር ተስፋ አሚን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያመጡለት። አንድም ወርቅ የሰማዕታት ከመ ወርቅ ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን በተስፋ ነዋሪዎች ናቸውና፣ ከርቤ የምእመናን በፍቅር አንድ ይሆናሉና፣ ምእመናን ባህታውያን ሰማዕታት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያመጡለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማያት ወዘበምድር ወዘታሕተ ምድር እንዲል ካልእ ፍጥረት ደቂቀ አዳም መላእክት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያመጡለት።
ማሕየዊ በእንቲአነ ተወክፈ በፈቃዱ አሐዱ ውእቱ ባሕቲቱ።
አዳሪም ማኅደርም ያይደለ አንድ አካል አንድ ባህሪ የሚሆን።
ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ የሚሆን።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከተባለ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይጠልቅ? ኦ ወዮ እንደምን ያለ ረቂቅ ነው። አንድም ለዝ ነሢኦቱ ለዚህ ለመንሳቱ ኦ ለዝ አንክሮ ይገባል። አንድም ዘመንክር በአርያሙ የሚባል ጌታ ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይጠልቅ?
ወለሐኮ እምኔሁ ብእሲተ።
እምኔሁ ሲል ነው። ከአዳም ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። እምኔሁ ለአዳም ሲል።
ወኵሎ ፍጥረተ እጓለ እመሕያው።
ሔዋንም ፍጥረተ ሰብእን ሁሉ ፈጠረ።
ተውህበ እግዚእ ቃለ አብ።
እንዲህ አድርጎ የፈጠረው ፍጥረት ቢጎዳበት አካላዊ ቃል ለምሳሌ ተሰጠ። በከመ የሐጽ ዐጽመ ገቦሁ ለአዳም ድኅረ ፀአተ ሔዋን እምኔሁ ከማሁ የሐጽ ዐጽመ ድንግልናሃ ለእም ድኅረ ፀአተ ሕፃን እምኔሃ እንዲል።
ተሰብአ እምቅድስት ድንግል።
ክብር ከሆነች ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ። አንድም ተውህበ።
ተውህበ እግዚእ ቃለ አብ።
አድርጎ የፈጠረው ፍጥረት ቢጎዳበት አካላዊ ቃል ለሕማም ለሞት ተላልፎ ተሰጠ።
ተሰብአ እምቅድስት ድንግል።
ያው ግን ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ቢሆን።
ወተሰምየ አማኑኤል።
አምላክ ወሰብእ ቢባል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ንስአል ኀቤሃ ኵሎ ጊዜ ኵሎ ጊዜ ከመ ታስተስሪ በእንቲአነ ብላ አውጣ። ሰውን ከሚወድ ሰው ከሚወደው ልጇ ኃጢአታችን ሁልጊዜ ታስተሰርይ ዘንድ ሁል ጊዜ ዓይነ ሕሊናችንን ወደ እሷ አቅንተን ለምን አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ነው ሁልጊዜ ስትለምናት አትሰለችም ትለኝ እንደሆነ ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ እሷስ በምእመናን ዘንድ ሁል ጊዜ ቸር ናት።
ወሊቃነ ጳጳሳት።
ሊቃነ ጳጳሳትም እጅግ ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ሊቃነ ጳጳሳት አስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑለት ጌታን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለነቢያትኒ።
ለነቢያትም እጅግ ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ነቢያት አስበ ትንቢታችን ይሰጠናል ብለው ትንቢት የተናገሩለትን ጌታን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለሐዋርያትኒ።
ለሐዋርያትም እጅግ ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ሐዋርያት ውስተ ኵሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ሐዋርያት አስበ ስብከታችን ይሰጠናል ብለው ዓለምን ዙረው ዙረው ያስተማሩለትን ጌታን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ለሰማዕት ወለመሃይምናን።
ሰማዕታትም ለምእመናንም እጅግ ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘይትዐወቅ።
ሰማዕታት አስበ ተጋድሏችንን ይሰጠናል ብለው ከአላውያን ነገስታት ከአላውያን መኳንንት ገብተው የተዋጉለት፣ ምእመናን አስበ ተጋድሏችንን ይሰጠናል ብለው ፍትወታት፣ እኩያት፣ ኃጣውእ፣ ርኩሳትን ድል የነሱለትን ጌታን ወልዳላቸዋለችና። አንድም ሰማዕታት አስበ ትዕግስታችንን ይሰጠናል ብለው ከአላውያን ነገስታት ከአላውያን መኳንንት የተዋጉለት፣ ምእመናንም ከፍትወታት ከእኩያት ከኃጣውእ ከርኩሳት የተዋጉለት ጌታ ወፅአ እምኔሃ ከእሷ ተወለደ ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ይኸውም ወፅአ እምኔሃ ያልኩት በጥበቡ እየሰፈረ የሚሰጠው የሀብቱ ብዛት የማይታወቅ ኢየሱስ ክርስቶስ ነው። ኃይሉ ለአብ ወጸጋ ለአሕዛብ እንዲል የባሕሪ ክብሩን ጸጋ አለው ለምእመናን ጸጋ አድርጎ የሚሰጠው ስለሆነ ወዘመለኮቱ ጸጋ ምሉአ እንዲል አንድም በተዋህዶ የከበረ ኢየሱስ ክርስቶስ ነው። አንድም በለጋስነት የከበረ ኢየሱስ ክርስቶስ ነው። ከእርሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ የለምና።
ንኅሥሥ ዕበየ ሣህሉ።
የጌትነቱን ነገር መርምረን እንወቅ፣ መመርመር አይቻለንም ብሎ ናንክር እናድንቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ካዳነን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሮን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከባሕርይ የተወለደ ልጅ ክርስቶስን በዙፋን አነግስልሃለሁ ብሎ እንዳነግስልህ አማኔ በርእሴ ብሎ ማለለት። ዳዊት ኢያቡስዮንን ወግቶ ደብረ ጽዮንን አቅንቶ ምነው የማይተነገረ፣ ምነው የማይተነገረ ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና፣ ከዚያውን ዘንድ ነቢይ ያነሥእ ለክሙ እማሆይክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ ፍጻሜው ለጌታ ያልሆነ ትንቢት የለም። ያውስ ቢሆን ለጊዜው ለሰሎሞን ፍጻሜው ለጌታ እንደምን ነው ቢሉ ሰሎሞን በጸጋ የነገሰባቸውን ጌታ በባህሪ ይነግስባቸዋል። አንድም የጌታ ስልጣኑ ቅሉ መንበርከ እግዚኦ ለዓለመ ዓለም ብሎ ዙፋን አድርጎ በተናገረላት በስልጣን ላይ ነውና፣ አንድም ስምዒ ወለትየ ወርእዪ ብሎ ባናገረላቸው በምእመናን ላይ ነውና።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ክርስቶስ በሥጋ ከሱ እንዲወለድ ጻድቅ ዳዊት ነገሩን ባመነው ጊዜ ሰብአ ፊንቆን ተወክፍዎ እንዲል
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
ቀኖና ገብቶ የአካላዊ ቃልን ማደሪያውን ሊያውቅ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ቀኖና ገባ።
ወእምዝ ጸርሐ በመንፈስ።
በኋላ በመንፈስ ቅዱስ ተገልጦለት አሰምቶ ተናገረ።
ወይቤ ናሁ ሰማዕናሁ በኤፍራታ።
እንዲህ ብሎ እነሆ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ አየነው ብሎ
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይኸውም እኛን ለማዳን አማኑኤል በሥጋ ከእሷ ሊወለድ የመረጣት ቤተልሔም ናት ብሎ ቤተልሔም እንደሆነች አሰምቶ ተናገረ። ዳዊት ኢያቡስዮንን ወግቶ ደብረ ጽዮንን አቅንቶ በጽድ በዝግባ በተሰራ ቤት ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። አዘነ። ምን ሆነህ አዝነሃል አለው። እኔ በጽድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን ባረጀ ድንኳን ተቀምጣ ሐዘን ይብዛብኝ አለው። ወርቅ ነው ተርፎልሃል፣ ጠላት ነው ጠፍቶልሃል፣ አታንጽም አለው። ያውስ ቢሆን ያለ እግዚአብሔር ፈቃድ ይሆናል፣ ወደ እግዚአብሔር አመልክትልኝ እንጂ አለ። ተያይዘው ቀኖና ገቡ። የቤተ መቅደስ ነገር ለናታን ተገልጦለት አኮ አንተ ዘትነድቅ ሊተ ቤተ ለመካነ ምዕራፍየ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ ለመካነ ምዕራፍየ፣ አንተ ሳትሆን ከአብራክ የተከፈለ ልጅ ያንጻል ብሎ ቃለ እግዚአብሔር ሰምቷል። ዳዊትም የቤተ መቅደስ ነገር ይገለጽልኝ ብሎ ሱባኤ ቢገባ ለጌታ ጥቂት ሲሹ ብዙ መግለጥ ልማዱ ነውና የበለጠ የሥጋዌ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ አለ። ለነቢዩ ዳንኤልም የሚጠት ነገር ይገለጽልኝ ብሎ ሱባኤ ቢገባ የበለጠ እዝራም የሚጠት ነገር ይገለጽልኝ ብሎ ወደ ሱባኤ ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ እንዳለ የመንግሥተ ሰማያትም ነገር ተገልጾለት ማእዜ ይከውን ዝንቱ ዐቢይ እንዳለ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትበዘበር እንዳለ ዳዊትም ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ አለ።
ካዕበ ይቤላ ካልእ እምነቢያት።
ነቢያት ዳግመኛ አንዱ ሚክያስ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
እምአህጉረ ነገሥተ ይሁዳ ሲል ነው። አንቺ ኤፍራታ ሕፃን ብትሆይም ቤተልሔም በይሁዳ ከነገሱ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘሥጋን የሚጠብቅ ንጉሥ ባንቺ ይነግሣልና። ነቢዩ ሚክያስ ነው። ሌላውን አህጉር ሲያስተምር ውሎ ወደ ማታ በቤተልሔም በኩል ሲያልፍ ተፈታ ቋያ በቅሎባት አራዊት ሰልጥነውባት ተመለከተ። እንዲህ እንደ ተፈታሽ ቋያ እንደበቀለብሽ አራዊት እንደሰለጠነብሽ አትቀሪም። ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ ነጋሪት ይሰማብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሎ ትንቢት ተናግሮ ሄደ። ያለውም አልቀረ። ዘሩባቤል ነግሶባታል፣ ነጋሪት ተሰምቶባታል፣ እስራኤል ደጅ ጠንተውባታል፣ አሕዛብ ገብረውባታልና። አንድም ወአንቲኒ
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
እምአህጉረ ነገሥተ ይሁዳ ሲል ነው። አንቺ ኤፍራታ ሕፃን ብትሆይም ቤተልሔም በይሁዳ ካሉ አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ባንቺ ይወለዳልና። ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጠንተውባታል። አሕዛብ እንደገበሩባት ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውባታልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ የዳዊት የሚክያስ ነገር ምን ይረቅ ምን ይጠልቅ! ኦ ወዮ እንደምን ያለ ረቂቅ ነው። አንድም ለዝ ነጊሮቶሙ ለዚህ ለመናገራቸው ኦ ለዝ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
ከባሕርይ አባቱ ከአብ ከባሕርይቱ ከመንፈስ ቅዱስ ጋር ምስጋና ይግባውና።
እምይእዜ ወእስከ ለዓለም።
አሜሃ እስከ ይእዜ ከቀድሞ ጀምሮ እስከ ዛሬ፣ እምይእዜ ወእስከ ለዓለም ከዛሬ ጀምሮ እስከ ዘላለሙ።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ከባሕርይቱ ከመንፈስ ቅዱስ ጋር ክብር ምስጋና ከተገባው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
በጎ ነውና ለእስራኤል አለ። በክፉ ቢሆን በይል ነበረ። ለእስራኤል የነገሰ ዳዊት።
አመ ይትነሥኡ ላዕሌሁ ዕልዋን።
ኢሎፍላውያን በጠላትነት በተነሱበት ጊዜ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ሊጠጣ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
ጭፍሮቹ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና ፈጥነው ተነስተው።
ወተቃተሉ በውስተ ትዕይንተ ዕልዋን።
በጠላቶቹ በኢሎፍላውያን ከተማ ተዋጉለት። መዋጋትስ አልተዋጉም እንዋጋ ስላሉ ነው።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ያን ውሃ አመጡለት። ዳዊት ቢታመም ዘመዶቹ ቀሳ ወጡት። ይህን ሰምተው ኢሎፍላውያን አልፈው ሀገሩ ቤተልሔም ሰፈሩ። ዳዊት ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ስለምን ቢሉ ያለበት የኩሬ ውሃ ነው። ያቺ ግን ምንጭ ናትና፣ አንድም ማየፈውስነት ያላት ናትና እንደ ልደታ ውሃ፣ እንደ ልደታ ውሃ። አንድም የብጽብጽ ያደጉበት ሀገር እንጨቱም ደንጊያውም ትዝ እንዲል ትዝ ብለው፣ አንድም የኃያላኑን ልቡና ለማነቃቃት። ይህን ሰምተው የትሩፋት አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና የማን ጌታ በውሃ ጥም ይሞታል ብለው አፋታጥቀው ዘገር ነጥቀው ረዋት ጭነው ሄዱ። እነዚያም አይተዋቸው እነዚህማ ሳይለውጡ አይለወጡም ብለው የወንድ በር ከፍተውላቸው ቀድተው አምጥተውለታልና።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ መጠዉ ነፍሶሙ ለቀትል በእንቲአሁ።
አዲኖን፣ ኢያቡስቴ፣ ኤልያናን ስለሱ ሲሉ ራሳቸውን ለሕማም ለሞት አሳልፈን እንስጥ እንዳሉ ጻድቅ ዳዊት ነገሩን ባየው ጊዜ።
ከዐወ ውእተ ማየ።
ይህንንስ መጠጣት የእናንተን ደም መጠጣት ነው ብሎ ውሃውን አፈሰሰው።
ወኢሰትየ እምኔሁ።
ከመልካሙም አልቀመሰለትም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቀ ጽድቅ ሆኖ ተነገረለት፣ ከጽድቅ ገብቶ ተቆጠረለት። እንደ አንድ ባህታዊ በአንድ ገዳም በዓመት ሁለት ጊዜ ያበስላሉ ያበስላሉ። የመንፈቁም ባንድ የመንፈቁም ባንድ። ከአሁ አንዱ ቢታመም ምን ያሻሃል አለው። ትኩስ እንጀራ ወዴት ባገኘሁ አለው። ባልንጀራው ሰምቶ በመካከል በርበር ያለበት ነው። ሂዶ የረፋድም ጎዳና ቢሉ ቀድቶ አመጣለት። ከየት አገኘኸው አለው። እንዲህ ካለ ቦታ በርበር ቢገል ድቀት ቢያገኝ ዕዳው በእኔ ይሁን አልቀምስም ብሎታል። ለማነጻጸር ያህል ነው እንጂ ያስተገልግሎ ቀምሷል። ውሃ ግን ከፈሰሰ አይታፈስምና አንድም የሚወዱትን ነገር ለጌታ ብሎ መተው ከመስዋዕት ይቆጠራልና መስዋዕቱ ለእግዚአብሔር መንፈስ የዋህ እንዲል አንድም ዳዊት።
ዳዊት ዘነግሠ ለእስራኤል።
በፍጥረቱ የሰለጠነ አዳም።
አመ ይትነሥኡ ላዕሌሁ ዕልዋን።
ጠላቶቹ ፍትወታት፣ እኩያት፣ ኃጣውእ፣ ርኩሳት በጠላትነት በተነሱበት ጊዜ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተ ኅብስት ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየ ገቦን ሊጠጣ ወደደ። አዳም ሙትልኝ ተሰቀልልኝ አላለውም፣ ሰው ሁንልኝ አላለውም። ሊቁ ግን የዳኑበትን ሲያሽ ሲሻ እንዲህ አለ። ያውስ ቢሆን ደመገቦ ነው እንጂ ማየገቦ ነውን ቢሉ ጸአት ያገናኛቸዋል በነቅ አንድ ከሆኑ ብሎ።
ፍጡነ ተንሥኡ መላእክተ ሐራሁ።
የትሩፋት አበጋዞች አሚን ተስፋ ንስሐ ፈጥነው ተነስተው።
ወተቃተሉ በውስተ ትዕይንተ ዕልዋን።
በጠላቶቹ በአጋንንት ከተማ በዚህ ዓለም ተዋጉለት። ይችን ዓለም ትዕይንት አላት። በከተማ አንዱ ሲወጣ አንዱ ሲገባ እንደሆነ በዚህ ዓለምም አንዱ ሲሞት አንዱ ሲተካ ነውና።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ያን ማየገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ መጠዉ ነፍሶሙ ለቀትል በእንቲአሁ።
ከዚህ በኋላ አንዱንም ጻድቅ አንዱንም ጻድቅ ውእቱ ጻድቅ ብሎ ያስፋል። አሚን ተስፋ ንስሐ ጌታን ለሕማም ለሞት አሳልፈው እንደሰጡ አንዱም ጻድቅ አንዱም ጻድቅ ነገሩን ባየው ጊዜ በሰማዕትነት ደሙን ያፈሳል ሆነ።
ከዐወ ውእተ ማየ።
በገዛ ደሜ ነጻለው አላለም።
ወኢሰትየ እምኔሁ። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቀ ጽድቅ ሆኖ ተነገረለት፣ ከጽድቅ ገብቶ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ጣዕመ ዓለምን እንደናቁ ዳዊትም ጣዕመ ማይን እንደናቀ ሰማዕታትም ጣዕመ ዓለምን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ መንግስት ብለው ደማቸውን እናፍስ እንዳሉ ዳዊትም ስለ እግዚአብሔር ብሎ ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ መንግስት ብለው መራራ ሞትን እንታገስ እንዳሉ ዳዊትም ስለ መንግስተ ሰማያት ብሎ ምረረ ጽምዕን እንደታገሰ ሰማዕታትም ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ። አንድም ዳዊት።
ዳዊት ዘነግሠ ለእስራኤል።
እስራኤል ስለነገሰ ጌታ።
አመ ይትነሥኡ ላዕሌሁ ዕልዋን።
የአይሁድ አለቆች በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ጥሩ ውሃ ሊጠጣ ወዶ ጸማእኩ አለ።
ፍጡነ ተንሥኡ መላእክተ ሐራሁ።
የአይሁድ አለቆች ፈጥነው ተነስተው
ወተቃተሉ በውስተ ትዕይንተ ዕልዋን።
ከተማ ገብተው እኔ ያልኩት ይደረግ፣ እኔ ያልኩት ይደረግ በማለት ተጣሉ።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ሐሞት የተቀላቀለበት መራራ ወይንን አመጡለት።
ወሶበ ርእየ ውእቱ ጻድቅ
እሱን አስክሮ ለመግደል ልቡናቸውን እንዳጨከኑት ጽድቀ ባህሪ ኢየሱስ ክርስቶስ ነገሩን ባየው ጊዜ
ከመ አጥብኡ መጠዉኑ ነፍሶሙ በእንቲአሁ ከዐወ ውእተ ማየ።
ይህን ሐሞት የተቀላቀለበት መራራ ወይንን ቀምሶ ተወው።
ወኢሰትየ እምኔሁ።
ወጥዒሙ አበየ ሰትየ እንዲል።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ኦ ትዕግሥት ዘመጠነዝ ትዕግሥት፣ ኦ ኂሩት ዘመጠነዝ ኂሩት፣ ቸርነቱ ምን ይበዛ ተብሎ ተነገረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
ጌታ ወመነና ለኀፍረት እንዲል ጌታ ሰውነቱን እንደናቃት ሰማዕታትም ጣዕመ ዓለምን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
ጌታ እግዚአብሔርነቱን ለመግለጽ ነፍሱን ከስጋው ከለየ በኋላ ደሙን እንዳፈሰሰ ሰማዕታትም እግዚአብሔርነቱን በማየት ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
ጌታ መንግሥተ ሰማያትን ለማውረስ የፈቃድ ሞት እንደታገሰ ሰማዕታትም መንግሥተ ሰማያትን ለመውረስ መራራ ሞትን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። እኛስ እንደ ሰማዕታት ከአላውያን ነገስታት ከአላውያን መኳንንት ገብተን እንደ ምእመናንም ፍትወታት፣ እኩያት፣ አጣውር ርኩሳትን ድል ነስተን መንግሥተ ሰማያት መግባት አይቻለንምና እንደ ቸርነት መጠን ይቅር በለን ይላል ሊቁ።
ሰአሊ ለነ ቅድስት።
እንዲህ ካደረገ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካል አንዱ አካል ወልድ
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችንን በእግረ አጋንንት መረገጣችንን አይቶ
አጽነነ ሰማየ ሰማያት።
ልዑል ባህሪውን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
ሰው ሆኖ 9 ወር ከ5 ቀን በእመቤታችን ማኅፀን አደረ። አንድም አሐዱ።
አሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካል አንዱ አካል ወልድ
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችንን በእግረ አጋንንት መረገጣችንን መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
የመላእክትን ባህሪ ባህሪ ላድርግ አላለም።
መጽአ ወኀደረ ውስተ ከርሠ ድንግል።
የአዳምን ባህሪ ባህሪ ያደረገ እንጂ ነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ብቻ ለኃጢአት ተሰማሚነት እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው እንደተናገሩ ተወለደ። አንድም ዳዊት ሚክያስ በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አዳነነ በመለኮቱ ቤዘወነ በሰውነቱ አዳነን። ይሙት ቤዛነ ዘከመ ትስብእቱ ወይሁበነ መድኃኒተ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ አደረገን። የቀድሞ በረድኤት የዛሬው በኩነት ነውና። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይቆየን። ለጸሎት እንነሳ።
የሰማነውን በዝነ ልቦናችን ያሳድርብን። አቤቱ አምላካችን ፈጣሪያችን ኢየሱስ ክርስቶስ ፈተናችን ሁሉ ያርቅልን። ሱባኤያችን በሰላም እንዳስጀመረ በሰላም ያስፈጽመን። ጸሎታችን ልመናችን ሁሉ ይቀበልልን። አገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለዓለሙ ሁሉ ሰላምን፣ ፍቅርን፣ አንድነትን፣ ጤንነትን ይዘዝልን። እግዚአብሔር አምላካችን በሰላም እንዳሳደረ በሰላም ያውለን። አቡነ ዘበሰማያት።
ከዚህ በመቀጠል የቅዳሴ ማርያም ትርጓሜ አለ። እመቤታችን ትርጓሜዋ ሲተረጎም ጸጥታን ትፈልጋለች፣ ጽሙናን ትፈልጋለች፣ ተመስጦን ትፈልጋለችና ይህን ታላቅ በረከት እንዳያልፋችሁ ለዓመቱ በሰላም በፍቅር በረድኤት ለመድረስ ፍጹም ጸጥታ ይፈልጋል። እመቤታችን ውዳሴዋ በሚተረጎምበት ሁሉ በረድኤት ስለምትገኝ ስለምትባርከን ምንም መብራቱ ቢጠፋ እግዚአብሔር የሰጠን ጉሮሮ አይጠፋምና እኔ ለመተርጎም ሞክራለሁ። እናንተ ግን በጸጥታ አድምጡ። እመቤታችን ለከርሞ በሰላም ታድርሰን። ውዳሴዋ ሲተረጎም ጸጥ ያላለ ሰው ግን እመቤታችን ታዝንበታለችና ለዓመቱ በሰላም በጤና ለመድረስ ባካችሁ ቁጭ ብለን በተመስጦ እመቤታችን እንድታማልደን በጎን ስጦታ ከልጇ እንድታሰጠን ስለሚያስፈልግ እጅግ ጸጥ ባለ ሁኔታ እንድታደምጡ በወላዲተ አምላክ በድንግል ማርያም ስም አሳስባችኋለሁ። ወደ ቅዳሴ ማርያሙ ትርጓሜ እንሄዳለን። አረፍ አረፍ በሉ።
በዘባቲ ድኅነ እምእኩየ አይኅ።
ኖህ ከማየ ሥራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ አለ። ጌታ ኖህን ማየ አይኅ የጥፋት ውሃ ማመጣ ነኝና አንተ ከልጆች ጋር የምትድንበትን መርከብ ስራ አለው። ኖህ ቁመቱ 300 ወርዱ 50 ቁመቱ 30፣ 9 ክንድ ሰርተህ ደርብ፣ 9 ክንድ ሰርተህ ደርብ፣ ወእንዘ ትተርፍ አሐቲ እመት፣ አንዲት ክንድ ስትቀር የብርሃነ ፀሐይ መግቢያ መስኮት አብጅ። ከማይበሉት ሁለት ሁለት፣ ከሚበሉት ሰባት ሰባት፣ ከማይበሉት ሁለት ሁለት ይዘህ ግባ አለው። አምስቱ ለምግብ ሁለቱ ለዘር ነው። አምስቱ ለምግብ ሁለቱ ለዘር ነው። እንደምን አድርጎ ይሆንልኛል አለው። መጥቅምታ ይሰበሰቡልሃል ብሎታል። መጥቅምታ ይሰበሰቡልሃል ብሎታል። በምን ያህል ዘመን አለው? በ120 ዘመን። ለሰባ ትካትም ንገራቸው አለው። ኖህም እግዚአብሔር የማይሰራውን አይናገር የተናገረውን አያስቀር ብሎ ወአቅደመ ዕፀዊሃ ለገነት ይላል። ፈጣን ፈጣን እንጨት እየተከለ መስራት ጀምረዋል። ሰባ ትካትም አይተው ኖህ ምን እየሰራ ነው አሉት። ጌታ የጥፋት ውሃ ማመጣ ነኝና መርከብ ስራ ብሎኛል፣ እናንተንም ስሩ ብሏችኋል አላቸው። በምን ያህል ዘመን አሉት። በ120 ዘመን አላቸው። እንኪያስ አንተ ጥቂት ራስ ነህና ዛሬ ጀምረ ስራ፣ እኛ በ100 ፈቃደ ስጋችንን ፈጽመን በ20ው ንስሐ እንገባለን፣ ቢምረንም ይምረናል፣ ንስሐም እንገባለን አሉት። ለመዘበት አንዳንድ እንጨት እየጣሉለት ሄደዋል። ወእምቅድመ 100 ዓመት ቆሙ ዕፀዊሃ ለገነት ይላል። በሁለት ሁልቆ ኢዮቤልዩ ሰርቶ ፈጽሞታል። ሰርቶ ሲጨርስ ጌታ ከማይበሉት ሁለት ሁለት ከሚበሉት ሰባት ሰባት ይዘህ ግባ ብሎት ነበረና መጥቅዕ ቢመታ ተሰብስበውለታል። አንድም መልአኩ በነፋስ አውታር ይዞ ገብቶለታል። 100 ዘመን ሲፈጸም 20ው ዘመን ሲቀር እንዳልተመለሱ አውቆ ማየ አይኅ በመጋቢት 27 ጀምሮ እስከ ሐምሌ ሥላሴ 40 መዓልት 40 ሌሊት ዘንቧል። ከላይ በሰባት ከምድር በ70። ከላይ የሚወርደው እንደ ሰይፍ የሚቆራርጥ ከታች የሚወጣው እንደ ረመጥ የሚያቃጥል ነው። የኖህ መርከብ ማረፊያ አጥታ ስትግረተረት አራራት ሄዳ ኖራለች። አራራት ነበረት ታቦት ያሰኘው ቅሉ ይህ ነው። ውሃው 15 ክንድ ተውጧል። ወደ ላይ 15 ክንድ ተርፏል። ከገነት እስከ ከንፈሯ ደርሷል። ኖህ ከዚያ ሆኖ ተአምሆሙ ይላል። እጅ ነስቶ አልፏል። ውሃው በጥቅምት እየጎደለ መጥቷል። ኖህ በገባበት በዓመቱ ወጥቷል። ምሳሌ መርከብ የእደ እግዚአብሔር በውስጥ ያሉት የጻድቃነ ብሊት በአፋ ያለቁት የኃጥአነ ብሊት በውስጥ ያሉትን ማየ አይኅ እንዳላገኛቸው ምንም አበው ገሃነመ እሳት ቢወርዱ እደ እግዚአብሔር እንደ ድንኳን እንደ አጎበር ሆና ትጠብቃቸው ነበረና ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፈቶሙ ላህበ ስቃይ እንዲል። አንድም መርከብ የወንጌል በውስጥ ያሉ በወንጌል ያመኑ በአፋ ያለቁ በወንጌል ያላመኑ። መርከብ ሶስት ክፍል ነው። ወንጌልም መሰራቷ ለሶስቱ ነገድ ነውና ለነገደ ሴም፣ ለነገደ ካም፣ ለነገደ ያፌት። አንድም መርከብ የጥምቀት በውስጥ ያሉት በጥምቀት ያመኑ በአፋ ያለቁ በጥምቀት ያላመኑ። መርከብ ሶስት ክፍል ነው። ጥምቀትም መሰራቷ ለሶስቱ ነገድ ነውና ለነገደ ሴም፣ ለነገደ ካም፣ ለነገደ ያፌት። አንድም ሲያጠምቁ በሶስቱ ስም ነውና ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ እንዲል። አንድም መርከብ የቤተ ክርስቲያን በውስጥ ያሉ በቤተ ክርስቲያን ያመኑ በአፋ በውጭ ያለቁ በቤተ ክርስቲያን ያላመኑ። መርከብ ሶስት ክፍል ነው። ቤተ ክርስቲያንም መቅደስ ቅድስት ቅኔ ማህሌት ናትና ያን ከብዙ እጽዋት በብረት እየጠረቀ በኖራ እየለበጠ እንደሰራው ቤተ ክርስቲያንም ከሁሉ የመጡትን ለዘመጽአ ኀቤየ ይሰድዶ እያወጹ አፋ ብላ አንድ የማድረጓ ምሳሌ። አንድም መርከብ የእመቤታችን በውስጥ ያሉ በእመቤታችን ያመኑ በአፋ ያለቁ በእመቤታችን ያላመኑ። መርከብ ሶስት ክፍል ነው። እመቤታችንም በሶስት ወገን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ንጽሕት ናትና። አንድም መርከብ የመስቀል በውስጥ ያሉ በመስቀል ያመኑ በአፋ ያለቁ በመስቀል ያላመኑ። መርከብ ሶስት ክፍል ነው። መስቀልም የፈያታዊ ዘየማን የፈያታዊ ዘጸጋም የጌታ ነውና በሊያስ ድህነት የለንም ብሎ ግራ ቀኝ ክንዱ መካከሉ ጉንዱ። አንድም መርከብ የጌታ ትንሣኤ በውስጥ ያሉ በትንሣኤው ያመኑ በአፋ ያለቁ በትንሣኤው ያላመኑ። መርከብ ሶስት ክፍል ነው። ጌታም ወአሕጸረ ዕድሜ ለርእሱ እንዲል 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነስቷልና። አንድም መርከብ የትንሣኤ ሙታን በውስጥ ያሉ ትንሣኤ ዘለክብር የሚነሱ በአፋ ያለቁ ትንሣኤ ዘለሐሳር የሚነሱ። መርከብ ሶስት ክፍል ነው። እነሱም ሲነሱ 30፣ 60፣ 100 ሆነው ይነሳሉና በቀኝ ያሉ የካህናት ሐዲስ ጽኑዓን ናቸው፣ ልጅነትን ያሰጣሉ። በግራ ያሉ የጻድቃነ የካህናተ ብሊት ድኩማን ናቸው፣ ልጅነትን አያሰጡምና። 30 ላይ 18 ሲቀነስ 12 ይሆናል። የ12ቱ ሐዋርያት ምሳሌ፣ 318ቱ የ318ቱ ሊቃውንት ምሳሌ። በኖህ ስንክሳር 500 ይላል። የ500 ቢጽ ምሳሌ። ኖህ ማለት እረፍት ትፍስሕት ማለት ነው።
ቡራኬሁ ለሴም።
ለይኅድግ እግዚአብሔር ውስተ ቤቱ ለሴም ተብሎ የተነገረ የሴም ቡራኬው አንቺ ነሽ።
ወክፍል ሎቱ።
ለትኩን ክፍሉ ኢየሩሳሌም የተባለ የሴም ዕድል ፈንታው ጽዋ ተርታው አንቺ ነሽ አለ። ኖህ ከመርከብ ከወጣ በኋላ ልጆቹ በርስት እየተጣሉ ቢያውኩ ጌታ መልአኩን እንደ ሽማግሌ እንደ ዳኛ ኖህ እንደ ሽማግሌ አድርጎ ይህን ዓለም ከሶስት ከፍሎ ከምስራቅ እስከ ምዕራብ አካፍሏቸዋል። ቀኝ ቀኙን ለሴም፣ ግራግራውን ለካም፣ መሀል መሀሉን ቀኝቀኙን ለያፌት፣ ግራግራውን ለካም፣ መሀል መሀሉን ለሴም ሰጥቶታል። ጌታችን እመቤታችን የተጸነሱበት፣ የተወለዱበት፣ የሞቱበት፣ የተነሱበት በሴም ዕፃ ነው። ሁሉ ለሴም መደረጉ እመቤታችን ጌታችን በባህሪው ቢኖሩ ነውና ሴም ማለት ቡሩክ፣ ፍጹም፣ ሰናይ፣ ስዩም ማለት ነው።
ተናግዶቱ ለአብርሃም።
አብርሃም በሄደበት ዘመድ ዘመድ የምታሰኙ አንቺ ነሽ አለ። ከከላውዲዮን ወደ ካራን፣ ከካራን ወደ ከነአን በሄደ ጊዜ ሁሉ ዘመድ ዘመድ ይለው ነበረና ይህ ሁሉ ለአብርሃም መሆኑ እመቤታችን ጌታችን በባህሪው ቢኖሩ ነውና። አንድም አስበ አፍቅሮቱ ነግደ እንግዳ የመውደዱ ዋጋ፣ አስበ ተወክፎቱ ነግደ እንግዳ የመቀበሉ ዋጋ፣ አስበ ኅድሮቱ ነግደ እንግዳ የማሳደሩን ዋጋ የምታሰጭው አንቺ ነሽ አለ። ይህ አብርሃም ከተመሳቀለ ጎዳና ሰቀላ አሰርቶ የወጣ የወረደውን ያለፈ ያገደመውን ሲቀበል ይኖር ነበረ። ሰይጣን በዚህ ተመቅኝቶ ራሱን ገምሶ በምትሃት ልብሱን ቀዶ ከጎዳና ይቆያል። ሰዎች ከአብርሃም ቤት እናርፋለን፣ እናድራለን፣ እንበላለን፣ እንጠጣለን ብለው ቢሄዱ የአብርሃም ደግነትማ ቀርቶ እኔ ያበላኛል፣ ያጠጣኛል፣ ያሳድረኛል ብዬ ብሄድ ራሴን ገምሶ ደሜን አፍሶ ልብሴን ቀዶ ሰደደኝ ይላቸዋል። እንዲህማ ከሆነ እያሉ የሚመለሱ ሆነዋል። እንዲህ እያለ በአራቱ ማዕዘን እየዞረ እንግዳ ከለከለበት። አብርሃምም ማዕደ እግዚአብሔርን ምስክር አልቦ አላገባም ብሎ 3 ቀን ጦሙን ሰንብቷል። በሶስተኛው ቀን ሥላሴ ከቤቱ በታች ካለ ዛፍ ስር ተገልጸውለታል። ገሐሡ አጋእዝትየ ቤተ ገብርክሙ ግቡልኝ ብሎ እጅ ታጥቆ ነሳ። ደክሞናልና ካላዘልከን አይሆንም አሉት። አንዱን አዝሎ ገባ። ቤት በግብረ አምላካዊ ሶስት ሆነዋል። ይኸውም አዝሎ አንድነታቸውን ሶስትነታቸውን ሲያስረዱት ነው። አዝሎ የገባ ወልድ ነው። በኋላ ዘመን ካንተ ባህሪ እወለዳለሁ ሲለው ነው። ወአቅረበ ሎሙ መዓረ ይላል። ማር ወተት እርጎ አቅርቦላቸው ደስ ይበለው ብለው ተመግበውለታል። ብዙኅ ዕሴትከ በዲበ ምድር ዋጋ ብዙ ነው አሉት። ምንት ይከውነኒ እስመ ናሁ ዘቀዳሜ ንዋየ ሀሎ ኢያቡር ዘቤተ አቡየ ዘይወርሰኒ፣ ከአሁን ቀደም ስንኳን ያለ ንብረቴን ከኢያቡር በቀር የሚወርሰኝ ልጅ የለም አላቸው። ውእቱሰ ኢይወርሰከ አላ ወልድከ ዘወፅአ እምሐቌከ ውእቱ ይወርሰከ፣ ከባህሪ የተወለደ ልጅ ይወርሳል እንጂ እሱ አይወርስም አሉት። ይህን ሰምታ ሳራ ወሰሐቀት ሳራ ይላል፣ ከት ብላ ሳቀች። ምንት አሰሐቃ ለሳራ አሉ ሥላሴ። እግዚእየሂ ልህቀ ወአነሂ ልህቁ፣ ጌታዬ አብርሃም አረጀ እኔም ሙቀት ልምላሜ ተለይቶኛል ብዬ ነው እንጂ ኢሰሐቁ ብላ ከቤተ ሃይማኖቷ ጥልቅ ብላ ገብታለች። ይስሐቅን ወልደዋል። ይስሐቅ እንከሰ ኢይስምዩከ አብራም አላ ይስምዩከ አብርሃም፣ ከዚህ በኋላ አብራም አይበሉ አብርሃም ይበሉ ብለውታል። አብራም ማለት አበ ውሑዳን ማለት ነው። አብርሃም ማለት አበ ብዙኃን ማለት ነው።
መዓዛሁ ለይስሐቅ።
የይስሐቅ የመስዋዕትነቱን የመስዋዕቱን ዋጋ የምታሰጨው አንቺ ነሽ አለ። ይስሐቅ መስዋዕት ሰውቷል፣ መስዋዕት ሆኖ ተሰውቷልና። ብነ አብርሃም ብነ አብርሃም ብነ አብርሃም ፍቁርነ ሲል በሰማያት ወኮና ቃላት በሰማያት ይላል። መላእክት ሰምተው ብፁዕ አብርሃም ዐርከ እግዚአብሔር እያሉ ሲያመሰግኑ፣ ሰይጣን ሰምቶ ወዳጄ ወዳጄ ትለዋለህ እንጂ ካረጀ በኋላ የወለደው አንድ ልጅ አለው፣ እሱን ሰዋልኝ ብትለው ባልሰዋልህ ነበር አለው። ጌታም የሰይጣን ሐሰቱን የአብርሃም ጽድቁን ሊታወቅ ከዕለታት ባንዳቸው ከውሎ ሳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር ኀበ አነ አርእየከ መካነ፣ የምትወደው ልጅ ይስሐቅን ሰዋልኝ ቦታው እኔ ከማሳይ ብሎታል። አብርሃም አብርሃም ለዕብራውያን ደጊመ ቃል ልማዳቸው ነውና ስምዖን ስምዖን፣ ማርታ ማርታ፣ አልዓዛር አልዓዛር እንዳለ የሥጋህና የነፍስ ፈጣሪ ነኝ ሲል ነው። አንድም ለአጽንዖተ ነገር ይደጋግመዋል። ለሳራ የነገርኳት እንደሆነ ታዳክመኛለች ብሎ ከውሎ ሳለ ወፀዓነ አድጎ ይላል። አህያውን ጭኖ ሁለቱን ብላቴኖቹን አስከትሎ ይሄዳል። 3 ቀን ይገሰግሳል። በሶስተኛው ቀን ከሶስተኛው ተራራ የብርሃን ዓላማ ተተክሎ ሲጠቅሰው ያያል። ከዚህ ሰዋልኝ ሲል ነው ብሎ እናንተ ከዚህ ቆዩ፣ አነ ወወልድየ ሰጊደነ ንገብእ ውስተ ዝንቱ ደብር፣ እኔና ልጄ እጅ ነስተን እንመጣለን ብሎ ትንቢት ተናግሮ ይሄዳል። እሳቱን ሾተሉን እሱ ይዟል፣ እንጨቱን ይስሐቅ ተሸክመዋል። ተራራውን ሲወጡ ማእከለ ደብር ሲደርሱ አባቴ አንተ እሳቱን ሾተሉን ይዘሃል፣ እኔ እንጨቱን ተሸክሜያለሁ፣ ለመስዋዕቱ የሚሆን በግ ወዴት አለ አለው። በግዑሰ ኀበ ሀሎ የአምር እግዚአብሔር፣ መስዋዕቱ በጉስ ያለበትን እግዚአብሔር ያውቃል አለው። ወጡ፣ ደንጊያውን ጸፈጸፈ፣ እንጨቱን ረበረበ። አባቴ ሁሉን አዘጋጀ፣ ለመስዋዕቱ የሚሆን በጉ ወዴት አለ አለው። በግዑሰ ኀበ ሀሎ የአምር እግዚአብሔር አለው። አባቴ እንኪያስ እኔን ልትሰዋኝ ነው መሰለ።
እንኪያስ እኔ ወጣት ነኝና ስለት ስትስብ እንዳላስቸግርህ እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። የወለደ እንዲያ ነውና ዓይኔን አይተህ ራርተህ ትተኸኝ ከፈጣሪህ እንዳትጣላ ደፍተህ አስተኛኝ አለው። ወአስከቦ በከብዱ ይላል። ደፍቶ አስተኝቶ ስለት እስባለሁ ሲል ኢትደይ እዴከ ላዕለ ክሳደ ይስሐቅ ወልድከ፣ እጅህን በይስሐቅ ላይ አታንሳ የሚል ቃል ሰማ። ቀና ብሎ ቢያይ እኁዝ አቅርንቲሁ በዕፀ ሳቤቅ ይላል። ቀንድና ቀንዱ የታሰረ ጻዕዳ በግ ከሰማይ በዕፀ ሳቤቅ ተይዞ ሲወርድ ተመለከተ። ይህን ሰዋ ሲለኝ ነው ብሎ ይስሐቅን ፈትቶ በጉን ሰውቷልና ምሳሌ ይስሐቅ የዓለም በግ የጌታ ምሳሌ፣ ያ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷልና። አንድም ይስሐቅ የመለኮት በግ የትስብእት ስዕለት የሕማም የሞት ስለቱ ከበግ እንጂ ከይስሐቅ እንዳልደረሰ ሕማም ሞትም በተዋህደው ስጋ እንጂ በባሕርየ መለኮቱ አልደረሰበትምና። ሕሊና አብርሃም የመቃብር ምሳሌ፣ አብርሃም በሕሊናው በሰዋው በሶስተኛው ቀን እንደዳነ ጌታም ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ተነስቷልና። ሾተል የስልጣነ እግዚአብሔር፣ ሁለቱ ባሮቹ የሁለቱ ወንበዴዎች፣ ዕፅ የመስቀል ምሳሌ፣ በጉ ከአብርሃም መንጋ ተገኝቷል ያሉ እንደሆነ ከቤተ አብርሃም ከነገደ አብርሃም ሰው መሆኑን ያጠይቃል። እምኀበ አልቦ ያሉ እንደሆነ ሰማያዊ ልደቱ የማይመረመር ስለሆነ ይስሐቅ ማለት ትፍስሕት ማለት ነው።
ወሰዋስዊሁ ለያዕቆብ።
ያዕቆብ በፍኖተ ሎዛ ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያያት የወርቅ መሰላል አንቺ ነሽ። ታሪክ እንደ ውዳሴ ማርያም።
ወናዛዚቱ ለዮሴፍ።
ዮሴፍም በሄደበት ዘመድ ዘመድ የምታሰኚው አንቺ ነሽ። ወደ ምድረ ግብፅ በሄደ ጊዜ ሁሉ ከብእሲተ ጲጥፋራ የምታረጋጊው አንቺ ነሽ አለ። ዮሴፍ ግብፅ በሄደ ጊዜ ሁሉ ዘመድ ዘመድ ይለው ነበረና ታሪክ እንደ ዳዊት። ዮሴፍ ማለት ገበገብ ማለት ነው። አመት አመት ድገመኝ ስትለው እናቱ ዮሴፍ ብለዋለች። ዛሬ ግን ራሱ አዲስ እህል በቀመሰ ጊዜ ገበገብ እንዲል አመት ለአመት ድገመኝ ሲል።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ አለ። ያቺ አማረች እንደሆነች እመቤታችንን ባማረ ባማረ ነገር ይመስላታል። ያቺ አራት ማዕዘን ናት። ካመነ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና አንድም ያቺ አስሩ ቃላት ተጽፎባታል። እመቤታችንም ማኅደረ ቃለ አብ ናትና።
ዕፀ ጳጦስ ዘሲና።
ዕፀ ጳጦስ ዘሲና፣ ሙሴ በደብረ ሲና ያያት ዕፀ ጳጦስ አንቺ ነሽ አለ። ሲን የሚባል ዕፅ ስለበቀለባት ሲና ተብላለች። ታሪክ እንደ ውዳሴ ማርያም። ዕፀ ጳጦስም በወዲያ ሊቁ ባወቀ ተናገረ። በሀገራችን ግን እንጆሪ ጀበራ ደደሆ ይባላል። የሙሴ ቀደመ ስሙ ምልክዓም ነበረ። ሙሴ ተርሙት ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውፃእክዎ ስትል ሙሴ ብለዋለች። ምልክዓም ማለት መልአክ ፀሐይ ማለት ነው። ሙሴ ማለት እጓለ ማይ ማለት ነው።
ጸናጽል ዘውስተ ልብሱ።
ትውልዱ ነገዱ ከነገደ ሌዊ።
ጸናጽል ዘውስተ ልብሱ ለአሮን ካህን።
አሮን በልብሱ ላይ ያለ ሻኩሮ አንቺ ነሽ አለ። ጌታ ሙሴን ወንድምህ አሮን ቤተ መቅደስ ሲገባ ምልክት ያላት ልብስ ለብሶ ይግባ ብሎታል። ይኸውም 12 ነው። 12 ሻኩራ ነው። ስድስቱ ከፊት ስድስቱ ከኋላ ነው። ሲሄድ ሿ ትላለች። ሕዝቡም ይሄን እየሰሙ አሁን ለማዕጠንት አሁን ለጸሎት ገባ እያሉ ለጸሎት የሚተጉ ሆነዋልና። ምሳሌ ጸናጽል የእመቤታችን፣ ድምፅ የመንፈስ ቅዱስ ምሳሌ። አንድም ልብሰ አሮን ይላታል ብሎ ልብስ የእመቤታችን፣ ልብስ የእመቤታችን፣ ጸናጽል የትስብእት፣ ድምፅ የመለኮት ምሳሌ። አሮን ማለት እሺ ምሳሌ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛም ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር አንቺ ነሽ አለ። ታሪክ እንደ ውዳሴ ማርያም። አሮን ማለት ደብር፣ ደብራዊ መደብር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ሐውልተ ስምዕ ዘኢያሱ።
ለኢያሱ ስመ አምልኮቱን የምትመሰክርለት ሐውልት አንቺ ነሽ አለ። እስራኤል ዮርዳኖስን ተሻግረው ምድረ ርስት ከገቡ በኋላ ኢያሱ ሕዝቡን ሰብስቦ የሞዓብን አምላክ ነው የአሞንን የምታመልኩት አለ። አሁን የሞዓብን የአሞንን ቢሉ የሚተዋቸው ነው አይደለም፣ አስወድዶ ለማድረግ ነው። እኛስ የሞዓብን የአሞንን አምላክ አናመልክም። ባህር ከፍሎ ጠላት ገሎ መና አውርዶ ውሃ አፍልቆ 40 ዘመን የመገበንን አምላካችን እግዚአብሔር እናመልካለን አሉት። ምን ምልክት ይሁንላችሁ አላቸው። አንተ ባወቅህ የሆኑት ብለውታል። ከደጋ የመጣው ከቆላ የመጣው አቀበቱን ጨርሶ የሚያርፍበት እንደ አፈ ቆላ ያለች አለች። እዛ ላይ ሶስት ረድፍ ያላት ደንጊያ ተክለው ተማምለውባታል። ምሳሌ ሐውልት የእመቤታችን ያቺ አማረች ናት። እመቤታችንን ባማረ ባማረ ነገር ይመስላታል። ያቺ ከታች አንድ ከላይ ሶስት ናት። አንድነት ሶስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት ግምጃ አንቺ ነሽ አለ። ታሪክ እንደ ዳዊት ጌዴዎን ማለት ጽኑ ኃያል ማለት ነው። ትውልዱ ነገዱ ከመንፈቀ ነገደ ምናሴ ምድረ ርስት ከገቡት።
ሙዳየ እፍረት ወቀርነ ቅብ ዘሳሙኤል።
የሽቱ ሙዳይ የዘይት ቀንድ ሳሙኤል የቀባበት የሚያነግስባት የሽቱ ሙዳይ የዘይት ቀንድ አንቺ ነሽ አለ። ይህ ሳሙኤል ዳዊትንና ሳኦልና ዳዊትን ቀብቶ ያነገሰ ነው። በዚች የዘይት ቀንድ አራት ዘይት አምስተኛ ሽቱ አጣፍጦ ያኖሩባታል። ለቤተ መንግስት የተገባ ከቤተ ይሁዳ የተወለደ ቀኝ ቀኝ አካሉን ተቀብቶ መንግስትን፣ ለክህነት የተገባ ከቤተ ሌዊ የተወለደ ቀኝ ቀኝ አካሉን ተቀብቶ ክህነትን ገንዘብ ያደርግ ነበረ። ጌታም እንደ አራቱ ሽቱ አራቱን ባህርያተ ስጋ እንደ አምስተኛ ዘይት አምስተኛውን ባህርያተ ነፍስን ነስቶ ክህነትን መንግስትን ገንዘብ አድርጎ ለሌላው የሚያድል ሆኗልና። ሳሙኤል ማለት ሰማዕኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ስርግው ዘእሴይን ስርው ዘእሴይን ተባቲ ተመካ ወሰረገላተ አሚናዳብ።
ስሩ ዘእሴን ተባቲ ተመካሃ፣ እሴ የተመካባት ስሩ አንቺ ነሽ አለ። እመቤቴ ከገሃነመ እሳት ታድነኛለች ብሎ ይመካባት ነበረና ስንኳን ከሰማያዊ ንጉሥ ከምድራዊ ንጉሥ መዛመድ ያስመካልና እሴ ማለት እግዚአብሔር ሰጠኝ ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ አለ። ይህ አሚናዳብ ከትውልድም ከነገድም የለውም፣ የዳዊት ያጎቱ ልጅ ነው ይላሉ። ፈጣን ፈጣን ሰረገላ እየጠረበ ይሸጥ ነበረ። የጢስ መርከብም ያበጅ ነበረ። መሳፍንቱ መኳንንቱ የአሚናዳብ ሰረገላ እያሉ ይገዙት ነበረ። ምሳሌ ሰረገላ እመቤታችን ያች አማረች ናት። እመቤታችንንም ባማረ ባማረ ነገር ይመስላታል። ያቺ ግራ ቀኝ ታሰልፋለች። እመቤታችንም ድንግል ወእምናትና አንድም አሚ ትርፍ ናዳም መንፈስ ቅዱስ ማኅደረ መንፈስ ቅዱስ አንቺ ነሽ።
መሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ አለ። እንደ እርሱ ጠርቦ ጎልቦ አሰማምሮ የሚመታ አልነበረምና በዚህም ሀብተ ፈውስ ተሰጥቶታል። ሳኦል ወያንቆ መንፈስ ርኩስ ይላል። ጋኔን ይጥለው ነበረ። ጋኔን ሲጥለው ዳዊት መጥቶ በገናውን ሲደረድርለት ጋኔኑ ይለቀው ነበረ። ይህ ሁሉ የእመቤታችን ምሳሌ ሆነ እንጂ ዛሬ ስንኳን ሲመታ ውሎ ስንኳን ሲመታ ቢያድር ስንኳን ድዊ ሊፈውስ የተኛም አይቀሰቅስ። ዳዊት ማለት ልበ አምላክ ፍቁር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
ይቆየን።
የሰማነውን በዝነ ልቦናችን ያሳድርብን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። ከእመቤታችን ረድኤት በረከት ያሳትፈን። ጾማችን፣ ጸሎታችን፣ ንስሐችን ሁሉ ይቀበልልን። አገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለዓለም ሁሉ ሰላምን፣ ፍቅርን፣ አንድነትን፣ ጤንነትን ይዘዝልን። እግዚአብሔር ነፍሳተ ሙታንን ይማርልን፣ ሕያዋንን ይጠብቅልን። እግዚአብሔር አምላካችን አቡነ ዘበሰማያት አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ለዘላለሙ። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። እግዚአብሔር ይቀድስልን።